የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን።
ነፃ
We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት የሚተላለፍ ፕሮግራማችን ነው። በድጋሚው ነገ ሮብ ከ7 ሰዓት ጀምሮ ደግሞ በድጋሚው መከታተል ትችላላችሁ። በዚህ ፕሮግራም የተለያዩ ትምህርቶችን እያመጣን እየተወያየን ብዙ እውቀትን ወደ እናንተ የምንለግስበት የቴሌቪዥን ፕሮግራም ነው። ዛሬ ደግሞ እስቲ አንድ መልካም ርዕስ ላይ ደግሞ እንድንወያይ፣ ቅዱሳንን የሚጠቅም፣ ቅዱሳን ራሳቸውን shape የሚያደርጉበት የሚያስተካክሉበትን እውነት አስበን ደግሞ የመጣንበት አንድ ርዕስ አለ። የአንደበት ኃይል በሚል ሀሳብ ደግሞ ዛሬ ወደ እናንተ መጥተናል። ሐዋርያው ፍጹም ወልደአረጋይ ከሬማ የእምነት አገልግሎት እንዲሁም ፓስተር ቴዲ፣ ፓስተር ቴዎድሮስ አያሌው ከ Gospel Life Church ዛሬም ከኛ ጋር አሉ። ይህንን ሀሳብ እስቲ እየተወያየን ለተከታታይ ሳምንታቶች ከእናንተ ጋር እንቆያለን ብለን እናስባለን። ይህ ርዕስ እንግዲህ በጣም ወሳኝ ርዕስ ነው፣ ጠቃሚ ርዕስ ነው። ብዙ ሕዝብን የሚያስተካክል፣ specially ቅዱሳን ለሚናገሩት ወይም ለአንደበታቸው ትክክለኛ shape እንዲይዙ፣ ማስተካከያ እንዲያደርጉ፣ እንዳገኙ እንዳይናገሩ፣ መልካምን መናገር እንዲጀምሩ፣ የሕይወትን ቃል መናገር እንዲጀምሩ ከማሰብ አንጻር ነው ይህንን ሀሳብ እንትን ያመጣ ነው። እስቲ አንድ ቃል መነሻ ጥቅስ ላርግና እዛ ላይ እስቲ አንዳንድ ነገሮችን እናወራለን ብዬ አስባለሁ። እንግዲህ አንደበት ኃይል ሁል ጊዜ እንደ መነሻ ጥቅስ ምሳሌ 18 ከ20 እስከ 21 ያለውን መነሻ ላርገውና እናንተ እዛ ላይ በደንብ ሀሳብ ትሰጣላችሁ ብዬ አስባለሁ። የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ ይላል። ስለዚህ ሞትና ሕይወት በምላስ እጅ ነው። እንደውም በእንግሊዝኛው "Death and life are in the power of the tongue" ስለሚል የአንደበት ኃይል ያልነው ለዚህ ነው። Power አለው ማለት ነው። አንደበት ላይ ኃይል አለ። In the power of the tongue ነው የሚለው እና አንደበት ላይ ምን አይነት ኃይል ነው ያለው? እንደው እንደ መነሻ እስቲ አንደበታችን በእኛም ላይ ይሁን በሌሎች ላይ አዎንታዊም ይሁን አሉታዊ ተጽዕኖ ውጤት አለው ወይ? ውጤት የሚያመጣ ነው ወይ? እስቲ ዛሬ እሱ ላይ ከኃይሉ ተነስተን እናውራና በኋላ ደግሞ እስቲ ፍሬዎቹን ውጤቶቹን በኋላ ላይ እያየን እንመጣለን። ግን እስቲ ኃይሉ ምንና ምንድን ነው የሚለውን እንደ መነሻ ብታደርጉ ደስ ይለኛል።
የአንደበት ኃይል ስንል ያው የሰው አንደበት መቼም ኃይል እንዳለው ለሰዎች ማስገንዘብ ተፈልጎ ነው። ይሄም ደግሞ መጽሐፍ ቅዱሳዊ ነው። አንደበታችን መብያና መነጋገሪያ ብቻ አይደለም። ከዛ ባለፈ ስራ ይሰራል እያለን ነው። ከመብላት ከመነጋገር ማለት utter ከማድረግ፣ word ን ዝም ብሎ utter ከማድረግ ባለፈ ምድር ላይ የሚፈጥረው ትልቅ ተጽዕኖ አለ። ሰው ላይ የሚፈጥረው ትልቅ ተጽዕኖ፣ ራስም ላይ የሚፈጥረው ትልቅ ተጽዕኖ አለ። ከመጀመሪያ ማሰብ ያለብን ሰው የተፈጠረው በእግዚአብሔር መልክና ምሳሌ ነው። በእግዚአብሔር መልክና ምሳሌ ከተፈጠረ እግዚአብሔር በምድር ላይ የተፈጠሩትን ፍጥረታቶች ሁሉ ሲፈጥር በአንደበቱ እንደፈጠረ መጽሐፍ ቅዱሳችን ያስተምረናል። ዘፍጥረት ምዕራፍ 1 ላይ እግዚአብሔርም ማለ ብሎ ነው የሚጀምረው። እግዚአብሔርም ይሁን አለ ሆነ የሚል ይሄ የእግዚአብሔር የንግግር ኃይል ያሳያል። እና እግዚአብሔር ለመፍጠር አልቀጠቀጠም፣ አልቆፈረም። ይሄ ለሰው የተሰጠ ስራ ቢሆንም እግዚአብሔር ግን እነዛን ሁሉ አስገራሚ ፍጥረቶች ከሌለበት ወደ መኖር፣ ከማይታየው ወደሚታየው ዓለም እንዲመጡ ያደረገበት መንገድ በመናገር ነው። ሰማይ ይሁን አለ፣ ሰማይ ሆነ። ምድር ፍሬዋን ታብቅል ሲል ፍሬዋን አበቀለ። ስለዚህ ይሄ የእግዚአብሔርን ማንነትና የእግዚአብሔርን ባህሪ ያሳየናል እና የሚያደርገውን ነገር ሁሉ በንግግር እንደሚያደርግ፣ በመናገር እንደሚሰራ እና ሰው በእግዚአብሔር መልክ ነው የተፈጠረው። እዛው ዘፍጥረት ምዕራፍ 1 ላይ ቁጥር 26 ላይ እግዚአብሔርም ከዛ ያንኑ ካደረገ ሰውንም በመልካችን እንደ ምሳሌያችን እንፍጠር ሲል አንዱ በዛ ውስጥ የምናገኘው አንደበቱን እንደኛ እንዲጠቀም እንደማለት ነው። ኤፌሶን ላይ ምን ብሎ ይናገራል? እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ የሚለው በተለይ በእንግሊዝኛው ቃል ምን ይለዋል? Imitate ነው የሚለው። As Dear son።
አዎ
ስለዚህ ሰው ከውድቀት ከተነሳ በኋላ አንዱ የተነገረው ነገር እንደ ተወደዱ ልጆች እግዚአብሔር የምትመስሉ ወይም የምትኮርጁ ብንልም imitate ስለሆነ ይላል መጽሐፍ ቅዱስ።
ልክ ነው። Imitate መኮረጅ ነው።
እና አንዱ እግዚአብሔርን imitate የምናደርግበት መንገድ እንግዲህ ንግግር ነው። ንግግራችን መጠቀም እና የአንደበትን ኃይል እኔ ስገልጠው ልክ በሰው እጅ እንዳለ ሰይፍ ነው። በሰው እጅ እንዳለ ሰይፍ ወይም ስለታም ሰይፍ። ስለዚህ ያንን ስለታም ሰይፍ የተለወጠ ማንነት ያለው ሰው ለመልካም ይጠቀምበታል። የተለወጠ ማንነት የሌለው ሰው ደግሞ ለክፉ ይጠቀምበታል። በሌላ አነጋገር indirectly የአንደበትን አንደበት በራሱ ወይም ምላስ የምንለው ነገር፣ tongue የምንለው ነገር፣ ይሄ አንደበት የምንለው በራሱ by itself ማለት ነው። ብልቱ አይደለም ኃይል ያለው፣ ከበስተጀርባ የሚያንቀሳቅሰው ነው። እና ሰይፍ ዝም ብለህ ብታስቀምጠው ኃይለኛ አይደለም። ኃይሉ የሚታወቀው በያዡ ነው፣ በሚይዘው ሰው ነው። እና ስለት ያለው ሰው ስለቱን ጥሩ ጥሩ ስራ ሊሰራበት ይችላል። ሌላው ደግሞ ክፉ ማንነት ክፉ ባህሪ ያለው ሰው ደግሞ እንደፈለገ አድርጎ ሰው ሊጎዳበት ራሱንም ሊጎዳበት ይችላል። እንደዚህ ነው። በጣም አንደበታችን ለዚህ የተፈጠረ ነው። ያው ክፉ በምድር ላይ ስለሰለጠነ ይህ መናገራችን ግድ ነው። እግዚአብሔር ጋር ክፉ ስለሌለ እግዚአብሔር ለምን እንደሚጠቀምበት እናውቃለን። አንድ ቃል ከመጽሐፍ ቅዱስ ባነብ ያዕቆብ ምዕራፍ 3 ላይ ያለውን ቃል ነው ማነበው። ምዕራፍ 3 ከቁጥር 3 ጀምሮ ያነባለሁ። በአዲሱ መደበኛ ትርጉም ነው ማነበው። ምን ይላል? ከቁጥር 3 ጀምሮ ፈረሶች እንዲታዘዙልን ልጓም ባፋቸው ውስጥ ስናስገባ መላ ሰውነታቸውን መምራት እንችላለን ይላል። አያችሁ፣ ፈረስ አለ፣ መሪ አለ ማለት ነው። ስለዚህ ወደ ወደድነው ልንመራው እንችላለን ብሎ ይናገር። ወደ ልጓም ስናስገባ፣ ልክ ልጓም ስናስገባ under control ስናደርገው ማለት ነው። እኛ ስንቆጣጠረው ፈረስን በእኛ ቁጥጥር ስር ስናደርገው እንደፈለግን እናሽከረክረዋለን ማለት ነው። የመቆጣጠር ጉዳይ በጣም ሊሰመርበት ይገባል ማለት ነው።
ትክክል።
ወይም ይላል ከዛ በኋላ መርከቦችን ተመልከቱ። ምንም እንኳን እጅግ ትልቅና በኃይለኛ ነፋስ የሚነዳ ቢሆንም potential ኡ ነው የሚናገረው አይደለ? አሁን ሲናገር እንደዚህ ይላል፣ የመርከቡ ነጂ በትንሽ መሪ ወደሚፈልገው አቅጣጫ ይመራቸዋል ይላል።
Yes.
አሁንም እዚህ ጋር potential ያለው መርከብ አለ፣ መሪ አለ። መሪ እዚህ ጋርም ፈረሱ አለ፣ መሪ አለ። ከዛ እንደዚህ ብሎ ይናገራል። እንዲሁም ምላስ ትንሽ የሰውነት ክፍል ሆና ሳለ በታላላቅ ነገሮች ትኩራራለች። ትልቅ ጫካ በትንሽ እሳት እንዴት ተቃጥሎ እንደሚጠፋ አስተውሉ። ምላስም እንደ እሳት ናት። በአነጋገር ከአጠቃቀም እንጂ አንደበት የተፈጠረው አንደበት ራሱ የተፈጠረው ለመብላትና ለማኘክ እና ለማውራት ብቻ ሳይሆን potential አለ። አንደበት ላይ potential አለ። አጠቃቀም ነው፣ የመሪ ጉዳይ ነው ይላል።
ትክክል።
እና potential አለ። ክብሪትን ቁጭ ብታደርገው ምንም አይጎዳም። ተጠቃሚው ግን ያንን ጭሮ ጫካ ሊያቃጥልበት ይችላል።
ይችላል።
ያንን ጭሮ ቆንጆ barbecue ሊያበስልበት ይችላል። በእሳት ጥብስ ሊጠበስበት ይችላል። ጥሩ ምግብ ይበላበታል ማለት ነው። ስለዚህ የአያያዝ ጉዳይ ነው። እና ምን ብሎ ይናገራል ታዲያ? ምላስ እንደ እሳት ናት፣ በሰውነት ክፍሎች መካከል የምትገኝ የክፋት ዓለም ናት። ሰውነቱን ሁሉ ታረክሳለች፣ ደግሞም የፍጥረት ሩጫ ታቃጥላለች፣ ራሷን በገሃነም ትቃጥላለች። ማናቸውም አይነት እንስሳት፣ አዋፍ፣ እንዲሁም በምድር ላይ የሚሳቡና በባህር ውስጥ የሚኖሩ ፍጥረታት ሁሉ መገራት ችለዋል፣ በሰውም ተገርተዋል። ነገር ግን ምላስን መግራት የሚችል ማንም ሰው የለም። የሚገድል መርዝ የሞላባትና እረፍት የሌለባት ክፉ ነገር ናት። ይሄ generalize ሲደረግ ነው። ያዕቆብ ከዚህ በፊት ስለ አንደበት መግዛትና መግራት ይናገራል። እና ይሄ generalize ስንመለከት in general ስትመለከት ዓለም ሁሉ የሚጠፋው አሁን ያለችበት የዓለም አቅጣጫ ጠቅላላ ከአንደበት የተነሳ ነው እያለ እና የፍጥረት ሩጫ የተቃጠለው ይሄ የምናየው ነገር ሁሉ ሰው በንግግሩ ያመጣው ነው ይላል። ከንግግር የመጣ ከአንድ የወጣ ነገር እና ከዛ ያንን የወጣ ነገር ሰው ሲተገብር፣ ስለዚህ አንደበት ትልቅ ትንሽ ብልት ብትሆንም ትልቅ ኃይል ያላት የሰውነት ክፍል ውስጥ ያለ ሰው ውስጥ ያለች ትንሽ ነገር ብትሆንም ግን እንደ መሪዋ ለማልማትም ለማጥፋትም እንደምትሆን መጽሐፍ ቅዱስ ይናገራል። እና ይሄ አይነት potential አለ ምላሳችን ላይ የሚለውን እንደው ለመጨረስ ቃሉን በሰውም ተገርተዋል ይላል። ነገር ግን ምላስን መግራት የሚችል ማንም ሰው አልነበረም። የሚገድል መርዝ የሞላበት ረፍት የሌላት ክፉ ነገር ናት። በምላሳችን ጌታንና አብን እንባርካለን፣ በእርሷም በእግዚአብሔር አምሳል የተፈጠሩ ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣሉ።
ወንድሞቼ ይህ ሊሆን አይገባም። ከአንድ ምንጭ ጣፋጭና ውሃ መራራ ውሃ ይመነጫልን? ወንድሞቼ በለስ ወይራን ወይም በለስ ሊያፈራ ይችላልን? ወይን በለስ ሊያፈራ ይችላል? እንዲሁም ከጨው ውሃ ጣፋጭ ውሃ ሊገኝ አይችልም። የውሃ ነገር መጣ እዚህ ጋር። እና ምንድን ነው አንደበት በተጠቃሚው የማንነት ጥያቄ ነው። የፈለገውን ነገር ማድረግ አሁን ያለበትን ህይወት እንድኖር ያደረገን አንደበታችን እንደሆነ ማስተዋል አለብን። በእግዚአብሔር መልክ ተፈጥረናል። የምንናገራቸው ቃላቶች ሁሉ ወይ አዎንታዊ ወይ አሉታዊ ህይወት ነገሮችን በህይወታችን ያመጣል። አንዳንድ ጊዜ በገሌ እናሳብባለን፣ አንዳንድ ጊዜ በሰይጣን እናሳብባለን፣ አንዳንድ ጊዜ እግዚአብሔር እናሳብብ፣ እግዚአብሔር ትቶኝ ነው ረስቶኝ ነው። ግን ነገሩ በደንብ የሚመረመር መጽሐፍ ቅዱስ እንደሚለው ሁሉ ነገር ያለው በምላስ ነው።
Wow, powerful። እንደውም አሁን መጨረሻ ላይ ያልካት በጣም ደስ ትላለች። በጣም የዛሬው ማንነታችን የትላንቱ ንግግር ውጤታችን ነው። ምክንያቱም ንግግር ነው ደግሞ ነጋችን ደግሞ በዛሬው ንግግራችን የሚወሰን ነው ማለት ነው። ስለዚህ ምንድን ነው መናገር ያለብን? መሪዎቹ እኛ ነን። እሷ ግን በቃ እንትን ናት፣ እንደ ልጓም ምን እናስተካክላት፣ ያዛት፣ መልካምን ተናገር፣ በጎን ተናገር፣ ክፉን አትናገር፣ ክፉን የሚናገር እንደዚህ እንደዚህ እያለ አለመናገር ሲቻል የምርጫ ጉዳይ ነው። መናገር ሀሳብም የምርጫ ጉዳይ ነው። ምንድን ነው የምታስበው ነው። ሰው ያሰበውን ነው የሚያወራው፣ በልቡ የሞላውን ነው የሚናገረው። ስለዚህ ሀሳባችንን የምናስተካክለው እኛው ነን፣ ንግግራችንንም የምናወጣው እኛ ነን። አንዴ ከተኮሰ በኋላ እንደ ጥይት ነው፣ እንደ ሽጉጥ ነው። አንዴ ከተኮሰ በኋላ ስንት ሰው ካደማ ካቆሰለ በኋላ አዎ እንደ እሱ አፉ እንዳመጣለት የሚባል ነገር አይደለም። ስለዚህ መስተካከል አለበት። ስለዚህ አንደበታችን ትልቅ ኃይል አለው። እንደ ሰይፍ ነው ብሏል። በጣም እንደ መሳሪያ ነው። በጣም ትልቅ ነገር እንደ እሳትም ነው ብሏል። እንደ ክብሪት ነው ብሏል። ቅድም እንደ እሳት አንደበት እሳት ነው፣ ያቃጥላል። የፍጥረት ሩጫ ያቃጥላል፣ ይገታል። ብዙ ትልቅ ጫካን ታቃጥላለች ትንሿ ክብሪት። ልክ እንደዚሁ አንደበትም ትልቁን ነገር ስትታይ ትንሽዬ ብልት ናት። በአካላችን ውስጥ ካሉ ትንሽ ብልቶች አንዷ ናት። ግን የምታመጣው መዘዝ የምታመጣው ስኬትም ለየቅል ነው እና ከፍተኛ ነው። ስለዚህ ይህንን እንደው more አሁንም እያሰፋ ነው እንሄዳለን።
የአንደበት ኃይል አሁን apostle ም ሲያነበው ነበር እና ያዕቆብ ላይ እንዳስረዳን ትልቅ መርከብ በትንሽ መሪ ነው የሚንቀሳቀሰው። እንዲሁም ደግሞ ፈረስም ቢሆን በትንሽ አፉ ላይ ባለች ልጓም ነው ይላል እና የፈረሱን ጉልበት የመርከቡን ግዝፈት አይተን ምናልባት ኃይል ያለው እዚህ መሪው ላይ ወይም ደግሞ ልጓም ላይ ነው ብለን ላናስብ እንችላለን። አንደበት ትንሽ ነች አለ። አሁን የምናወራው ኃይሏን ነው። ስትታይ በጣም ትንሽ ነገር ግን ተጽዕኖ ፈጣሪነቷ ፍጥረትን ሁሉ የምትቆጣጠር እሷ ናት። እንደውም ከኒኩለር ከምን ኃይል ሁሉ በላይ እኮ የአንደበት ኃይል በጣም ኃይለኛ ነው። የቀዝቃዛ የዓለም ጦርነት የሚባለው እኮ በንግግር ነበረ fight የሚያደርጉት የነበረው እና ባይታኮሱም ግን የቃል ንግግሮች ግን ብዙ ነገርን ይቆጣጠር ነበር፣ ዓለምን ይቆጣጠር ነበር እና አንደበት ላይ ሁሉ ነገር ነው ያለው፣ ኃይል አለው። በተነሳንበት ጥቅስም ፓስተር አሌክስ በምሳሌ 18 ላይ ሞትና ሕይወት ነው የሚለው በምላስ እጅ ናቸው ወይም አንደበት ላይ ነው ያሉት። አንደበት የሞትን ኃይል እና እንዲሁም ደግሞ የሕይወትን ኃይል ይዛለች። በመልካሙን ቀኖች ላይ የሚናገር የሚወድ ቢኖር አለ ጴጥሮስ አንደበቱን ከክፉ ይከልክላል። አሁን መልካም ቀኖች ራሱ ያሉት አንደበት ላይ ነው። ቀኖቹ ውስጥ ወይም ደግሞ ዘመናት ውስጥ ሳይሆን ያሉት አንደበት ውስጥ ነው። ስለዚህ አንደበትን ከክፉ ከከለከልክ ዘመናትንም መዋጀት ትችላለህ። አንደበትን ደግሞ ለክፋት ከተጠቀሙ ዘመንን ሁሉ የፍጥረትን ሩጫ ሁሉ ያቃጥላል ማለት ነው። ስለዚህ አንደበት በጣም ኃይለኛ ነገር ነው። ኃይለኛ እንዳልከው እንደ ጥይት ነው። ከወጣ የምትመልሰው ነገር አይደለም። ወይም እንደ ቀስት ነው፣ ተስቦ እንደ ተለቀቀ ቀስት ነው። እንደው ባላልኩት ኖሮ የምትለው አይደለም። ሄዶ የሆነ ነገር አድርጎ ነው የሚመጣው። እንደውም ከእግዚአብሔር ብነሳ ከኢሳይያስ 55 ላይ ከቁጥር 10 ጀምሮ እና 11 እንደዚህ ይላል። ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃሌ እንዲሁ ይሆናል። የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። እና ስለ እግዚአብሔር ቃል ላወራ ሳይሆን አሁን እዚህ ጋር ከአፌ የሚለው ከአፉ ሲወጣ ያ ቃል ከአፍ የሚወጣው ቃል ካለ እንግዲህ ከአፍ ሲወጣ ነው ቃል ራሱ የሚሰራው። አንዳች ሳያደርግ አይመለስም ይላል። የተላከበትን purpose ፈጽሞ ነው የሚመለሰው።
ይገርማል።
ስለዚህ አሁን እግዚአብሔር ምንም ነገር ማድረግ ሲፈልግ apostle ም ቅድም እንዳለው ሲፈጥር ምንም መሳሪያ አልተጠቀመም፣ ቃል ነው የተጠቀመው። ከአፉ የሚወጣው ቃል አንዳች ሳያደርግ ስለማይመለስ ያለውን ነገር እያደረገ ነው የሚመጣው ማለት ነው። ስለዚህ አንደበታችንን ለመልካም ብንጠቀምበት መልካም ኃይል እናንቀሳቅሳለን። ክፉ ብንጠቀም ደግሞ እንደዛው ለክፋት ይንቀሳቀሳል ማለት ነው። አንድ ሌላ እዚህ ጋር ማሳየት የምፈልገው በምሳሌ ምዕራፍ 4 ቁጥር 23 ከ20 ጀምሮ ንግግሬን አድምጥ፣ ጆሮዬ ቃሌን አድምጥ እያለ ይናገርና ቁጥር 23 ላይ ምን ይላል? አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና። ከዛ ቁጥር 24 ይገርመኛል። የአፍህን ጠማምነት ካንተ አውጣ፣ ሐሰተኞችን ከንፈሮች ካንተ አርቅ። ስለዚህ አሁን የአፍ ጠማማነት የሚባል አለ ማለት ነው።
ልክ ነው።
የንግግር ጠማማነት እሷን አውጣት አለ። ለምን ከልብ ጋር መልካም ነገር ወጥቶ ያንኑ የምትናገር ከሆነ ህይወትን ታደርጋለህ፣ ለስጋ ሁሉ ፈውስ ነው።
Wonderful.
አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከዛ ነው። ከውስጥ መልካሙን ነገር የምታወጣው ከሆነ ጤናህንም ትጠብቃለህ፣ ለሌላውም ጤና ትሰጣለህ።
ትክክል።
የስንፍና ንግግር ደግሞ አንተንም የሌላውንም ደግሞ አጥንትን ይሰብራል። ስለዚህ ምን አድርጋለ? ከአፍ ጠማምነት የምትባለዋን አውጣት ይላል። ለምን wrong የተሳሳተ ነገር ያንቀሳቅሳልና። ስለዚህ የአንደበት power እኔም አንድ ማሳየት የምፈልገው እሱ ላይ እንደውም ችግር እንኳን በሐኪሞች እኮ ችግር ካለብህ መጀመሪያ ምላስ ያያሉ እኮ። ምላስን እስቲ ክፈት ብለው ሐኪሞች ያያሉ።
አፍን ክፈታ
ለምን ያለ በሽታ ችግር ሁሉ ምላስ ላይ ይነግራቸዋል እንደ እንትን።
ይታያል።
ስለዚህ አሁን እኛም በ spiritual ም እስቲ ምላስህን
ምላስ
እስቲ ምላስ
የሚናገረውን አይተህ የእሱን ህይወት ማንነት ማወቅ ትችላለህ።
ማንበብ ይቻላል።
ለምን አንደበትህ ላይ መልካም ነገር ካለ መልካም ህይወት አለ።
ትክክል ነው።
መልካም ለምን ህይወትና ሞት አንደበት ላይ ስለሆኑ ማለት ነው። ስለዚህ አዎ፣ እሺ
Wonderful፣ በጣም powerful። አይ አሁን ህይወትንም መናገር የምትችል ናት፣ መሳሪያ ናት፣ መዝሪያ ማሽን ናት።
ልክ ነው።
በቃ ምንም መዝሪያ ማሽን ህይወትንም መዝራት ትችላለች፣ ሞትንም መዝራት ትችላለች።
ማሽን
መልካምንም ስኬትን፣ በረከትን፣ ደስታን በህይወታችን ማምጣት ትችላለች አንደበታችን። At the same time ደግሞ በህይወታችን ደግሞ ብዙ ምስቅልቅል፣ ብዙ መከራ፣ አፉንና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል ይላል እኮ 21:23 በምሳሌ።
ነገር ይጠብቃል። ልክ
ህይወት ነው።
አፉንና ምላሱን የሚጠብቅ ይሄን ከጠበቀ አለ ነፍሱን ከመከራ ይጠብቃል አለ። ካልጠበቀ አለ መከራ ይመጣበታል እኮ ነው። 13:3 ላይ በምሳሌ ከሁለትና ሶስት ላንብበውና ሰው ከአፉ ፍሬ መልካምን ይበላል፣ የአመፀኞች ነፍስ ግን ግፍን ትሻለች። አፉን የሚጠብቅ ይላል አሁንም ነፍሱን ይጠብቃል፣ ከንፈሩን የሚያሞጠሙጥ ግን ጥፋት ያገኘዋል። በአዲሱ መደበኛ ትርጉም እንዲህ ይላል፣ አንደበቱን የሚጠብቅ ሕይወቱን ይጠብቃልና አፉ እንዳመጣለት የሚናገር ግን ይጠፋል አለ። ከንፈሩን የሚያሞጠሙጥ የሚለው አፉ እንዳመጣለት የሚናገር አለ።
አፉ እንዳመጣለት
አፉ እንዳመጣለት መናገር የለበትም። አንደበት ቅድም ብለናል። አሁን እኮ ቅድም በሽጉጥ መስለነዋል ወይም በሰይፍ መስለነዋል። ሽጉጥ እኮ ጩጬ ልጅ ቢያነሳ የምደነግጠው እኮ ከተኮሰው ኃይል አለዋ። አንድ ሕፃን ልጅ ይዞ እንደዚህ ከመጣ እኮ ልትደራደረው ሁሉ አትችልም። ትልቅ ሰው ቢይዘው እኮ ይሻላል። ትደራደራለህ። ሕፃን ልጅ ከሆነ ግን ከባድ ነው። እና ልክ እንደዚሁ ከአንደበት የሚወጣው እሳት ተብሏል። ቅድም በእግዚአብሔር ቃልም በብዙ መስለዋል። የእግዚአብሔር ቃል በሰይፍ ተመስለዋል። ቃሉን ከአፉም ሁለት አፍ ያለው ሰይፍ ይወጣ ነበር ይላል።
ይወጣል።
ከአፍ የሚወጣ ሰይፍ መዶሻ ብሎታል። በውኑ ቃሌ ድንጋዩ እንደሚያደቅቅ መዶሻ ብሎታል። እንደ እሳትም ብሎታል እዛው ኤርምያስ 23 ላይ። ስለዚህ ከአፍ የሚወጣው እንደ እሳት፣ በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅቅ መዶሻ አይደለችም።
መዶሻ አይደለም፣
ስለዚህ እንደ እሳት ነው ቃሌ አለ ኢየሱስ እግዚአብሔር ሲናገር እንደ እሳት ነው፣ ድንጋይ እንደሚያደቅ መዶሻ ነው፣ መሳሪያ ነው።
መዶሻ ነው።
የማትፈልገውን ነገር የምታፈርስበት፣ የምትፈልገውን ደግሞ
የሚያስፈጽም ነው።
የምትገነባበት ነው። ስለዚህ እስቲ እንደው personally ሰው በራሱ ላይ የሚናገረው መልካምም ይሁን ክፉ በእርሱ ላይ አሉታዊም ይሁን አዎንታዊ ተጽዕኖ ሊያመጣ ይችላል። ምን ህይወትን መናገር ሲባልስ ምንድን ነው? እስቲ በራሱ ላይ ምን ይናገር? በራሱ ላይ፣ በሌላው ላይ፣ በሀገር ላይ። አሁን ሀገር እንዳለ ብዙ የሚታመሰው እኮ የንግግር ውጤቶች ናቸው። ብዙ የሚረብሸው ንግግር ነው።
ልክ ነው፣ ልክ ነው።
ምን አለ? ምን ተናገረ? ክፉ ነገር ተናግሮ ህዝብን የሚያነሳሳ ለጦርነት፣ ህዝብን የሚያነሳሳ ለጸብ፣ ህዝብን የሚያነሳሳ አይደል እንዴ? ንግግር ነው። እና ንግግሩን የሚጠብቅ ግን መከራን ከመከራ ራሱን የሚጠብቅ ነው።
ይጠብቃል።
እና እንደው እስቲ personally ም ሰው በራሱ ላይም የሚናገረው ክፉ ነገር እንዳይደርስበት በራሱ ላይም እንዲሁም በሌላው ላይም እስቲ እንደው እሱን ብንመክር እስቲ። Wow ፓስተር፣
አሁን የተናገርነው አንደበት Control መሆን አለበት።
ትክክል ነው።
ምክንያቱም control ያልተደረገ ኒውክሌር እንደፈለገ ሊያጠፋ ይችላል።
ይችላል።
Control የተደረገ ኒውክሌር ግን ከጥፋት ይልቅ ማልማት እንችላለን። ስለዚህ የ control አድራጊው ነገር ወሳኝ ነው። አሁንም የት ጋር መስራት አለብን የሚባለው እዚህ ጋር ነው። እና ቅድም ፓስተር ቴዲ እንዳነሳው ምዕራፍ ምሳሌ 4:28 አጥብቀህ ልብህን ጠብቅ ነው ቀድሞ የሚለው፣ የህይወት መውጫ ከሱ ነው።
ጠብቅ።
ልብ አጥብቀህ ልብ፣ ከዛ በኋላ ስለ አንደበት ይናገራል አይደለ?
Wow፣ ልክ ነው።
ልብ ላይ ነው መስራት ያለብን። ኢየሱስ ክርስቶስ ሁለት ቦታ ላይ አነበዋለሁ፣ ማቴዎስ ላይም ሉቃስም የተናገረው ነገር አለ።
ልክ ነው።
ምንድን ነው የሚለው? ከልብ የሞላ ሞልቶ የተረፈ ነው አፍ የሚናገረው።
ሞልቶ የተረፈው
አዎ ልክ ነው።
አፍ ዝም ብሎ አይናገርም።
አዎ
ታዲያ የት ጋ ነው ስራ መሰራት ያለበት? ልብ ላይ። ልብ ስንል አንደኛ ልብ
ልብ ላይ።
ሀሳብ
የሚለው center part ወይም ደግሞ core part of human body ማለት ነው። ልብ ስንል እንግዲህ መጽሐፍ ቅዱስ መንፈስም የሚልበት point አለ፣ ነፍስም የሚልበት point አለ። መጽሐፍ ቅዱሳችን ግን የ inward ማንነታችን መንፈሳችን ዳግም በመወለድ ይለወጣል።
ልክ ነው።
ልክ በእግዚአብሔር መልክ ይወለዳል። ከዛ በኋላ ግን ነፍስ ላይ መሰራት አለበት ነው የምለው። ምክንያቱም የምናስበው ነው የምናወራው። ሀሳብ ላይ ስራ ካልተሰራ ንግግራችን እኛንም ሊያጠፋ ሌላውን ሊያጠፋ ይችላል።
ትክክል ነው። Wonderful.
ይችላል።
ንግግር ሰዎችን ልንዘልፍ፣ ጠብና ጦር ልናስነሳ እንችላለን። ምክንያቱም ንግግር ነው ከባድ። ጌታን አግኝቶ በነፍሱ ላይ ያልሰራ ሰው፣ በነፍሱ ላይ በአስተሳሰቡ ላይ ሰው ካልተሰራ፣ ካልታነጸ፣ አጥብቀ ልብ ጥብቅ ነው፣ መጠበቅ አለበት።
ትክክል ልክ ነው።
ያ መሰራት አለበት። አሁን የክርስቲያን ስራ እሱ ላይ ነው። ክርስቲያን ለመሆን ዳግም መወለድ ያስፈልጋል። ሰው ዳግም ከተወለደ የመጀመሪያው እርምጃ ወስዷል። በሌላ አነጋገር አንደበቱን በአግባብ ለመጠቀም የመጀመሪያው እርምጃ ወስዷል። ከዛ በኋላ ግን ነፍስ ላይ መሰራት አለበት።
Wow, powerful.
ይሄ exposed የሆነው ነፍስ ላይ ከተሰራ ሰው የሚናገረው ነገር ጥሩ ይሆናል።
አዎ wonderful.
ላንብበው። ምን ይላል? ዛፍ ይላል ከፍሬዋ ትታወቃለች ይላል። በሌላ አነጋገር የአንድን ሰው የማንነት የምታውቀው በሚናገረው ንግግር ነው።
Wow.
ትክክል ነው።
ወይ ዳግም አልተወለደም ወይም ደግሞ በነፍሱ ላይ አልሰራም። ዝም ብሎ ተመላላሽ ክርስቲያን ነው፣ ነፍሱ ላይ አልሰራም። ስለዚህ በንግግሩ ትለየዋል። ከሁለት አንዱ ላይ ይወድቃል ብቻ። ዛፍ ብቻ ከፍሬው ነው የሚታወቀው። ዛፍን ዝም ብለህ አውቀህ ክርስቲያን ነኝ ስላለ አታምነው። ንግግር ቅድም አለ ምላስ ነው የሚታየው፣ ምላስ ይታያል።
አዎ ልክ ነው።
ሰው ዝም ብሎ የሚያወራውን ከሰማህ ወይ ዳግም ተወልዷል ወይም ደግሞ ዳግም ተወልዶ ዝም ብሎ ተመላላሽ እንጂ ነፍሱ ላይ አልተሰራ። ያንን የሚያዘ ስለዚህ ምን ይላል? ዛፍ ከፍሬዋ ትታወቃለች። ዛፏን መልካም ፍሬዋንም መልካም አድርጉ።
ፍሬዋን መልካም አድርጎ።
በሌላ ነገር መልካም ከሆነ ዛፉ የውስጠኛው ማንነት መልካም ከሆነ ፍሬው
አዎ
መልካም ነው።
መልካም ይሆናል።
ክፋት አያወራም፣ ጥፋት አያወራም፣ ህይወትን ይናገራል። ቅድም ፓስተር አሌክስ እንዳልከው ህይወትን ይናገራል።
ልክ ነው።
Even ለጨለማው ህይወትን ይናገራል።
ትክክል ልክ ነው።
ለጨለማው ብርሃንን ይናገራል። ለጥፋቱ መልካምን ነገር ይናገራል። ለውድቀት ውድቀትን ጨምሮ አያወራም። ለውድቀት ብርታትን ይናገራል። ለምን? የተሰራበት ማንነት ማለት
Power.
ምን ይላል? ልጨርሰው ነው። ወይም ዛፏን ክፉ ፍሬዋንም ክፉ አድርጉ። ምን ያነጋገር ዛፏ ክፉ ስለሆነች ነው ፍሬዋ ክፉ የሆነችው። በማንም ዝም ብሎ ክፉ ቃል አያወራም።
ትክክል ነው። ምንጩ
ዝም ብሎ ክፉ ቃል አያወራም። ለምንድን ነው? ምንጩ ነው። ምንጩ ወይ ዳግም አልተወለደም፣ የጨለማ ልጅ ነው፣ ዳግም መወለድ አለ፣ የብርሃን ልጅ መሆን አለ። አለበለዚያ ደግሞ ዳግምም ተወልዶ ነፍሱን እንደሚገባ treat
አላደሰም።
Wonderful.
አላደረገ፣ አልጠበቃትም።
ትክክል ነው።
ስላልጠበቃት ያገኘውን ያወራል። ዱለት ከሚለው ጋር ዱለት ይላል፣ ጥፋት ከሚለው ጋር ጥፋት ይላል።
በቃ
ስለዚህ ሊብስም ይችላል ክርስቲያን ባይዘው በመድረክ ላይ እርግማን ሁሉ ይናገራል። ሰውን ላይ ሰውን ይረግማል። ይሄ selfishness ነው፣ ያልዳነ ነፍስ ነው። እኔ ረግማለሁ ትሞታለህ ብሎ የሚናገር አንደበት የሚል አንድ አገልጋይ ወይም መሪ selfishness ነው። አልዳነም ነፍሱ ስላልዳነ ነው። ምክንያቱም የእንትን ላይ ጴጥሮስ ላይ የሚናገረው እናንተ በረከት የምትብሉ ባርኩ እንጂ አትርገሙ ተብሎ ተጽፏል።
ከአንድ ምንጭ እንዴት በረከትና መርገም
እንዴት ከአንድ ምንጭ ሁለት ነገር ይቀዳል? ምንጩ በሩቅ ከሆነ እርግማንን ካፍ ሊወጣ አይችልም።
ልክ ነው።
አይችልም።
እና ልጨርሰውና ምን ይላል? እናንተ የእፉኝት ልጆች አለ ክፉዎች ስትሆኑ መልካምን ለመናገር እንዴት ትችላላችሁ? በቃ ከእፉኝት ልጅነት መውጣት አለብን። እና እንዴት ልትናገሩ? በልብ ሞልቶ ከተረፈው አፍ ይናገራልና። This is the point።
የሚገርም
በልብ ሞልቶ ከተረፈው አፍ ይናገራል።
አፍ ነው።
ልጓሙ ነው፣ the controller መሪው ነው። ይሄ ልብ ከተሰራ፣ ስለዚህ የሰውን አንደበት ለመስራት መስራት ያለብን ልብ ላይ ነው። ልብ ስንል ዳግም መወለድ ላይ አንድ፣ ሁለተኛ ነፍስ ላይ ቀጥቅጠን መስራት አለብን።
አዎ
ሰውን መሰራት አለበት። አንዳንድ ጊዜ አንተ ብቻ አትሰራው፣ እሱ ራሱ መጽሐፍ ቅዱስ ሲናገር ነፍሳችሁን ማዳን የሚችለውን በውስጣችሁ የተከለውን የእግዚአብሔርን ቃል በየዋህነት ተቀበሉ ተባለ እንጂ እገሌ ያስተምርህ አይልም።
በየዋህነት።
አንተ ልታሳየው ትችላለህ፣ እሱ ግን መቀበል አለበት፣ ሊኖርበት ይገባል። እና ይሄንን ለመናገር ነው። ምናልባት ቴዲ የምትጨምረው ካለ።
እኔማ እዚች ጋር Apostle ካለት ላይ አንድ ሀሳብ ብቻ ልጨምር። የሰው ሆድ ከአፉ ፍሬ ይሞላል ነው የሚለው፣ ከአፉ ፍሬ። እና አሁን እንዳለው ልብና አፍ ያው ተያያዥነት አላቸው። ቃሉ ደግሞ የቃል መቀመጫ ልብና አፍ ነው። ቃሉ በአፍህም በልብህም ሆኖ ቀርቦልሃል ነው። ልብ ላይ መልካም ነገር ካለ፣ ከሞላ፣ ከተረፈ አፍ ያንኑ ነው የሚናገረው። እና ያፈራል የሚለው ግን ስታየው አሁን የሰው ሆድ ከአፉ ቃል ይጠግባል ሳይሆን ከአፉ ፍሬ፣ ፍሬ ካለ time ይፈልጋል፣ continuously መናገር ይፈልጋል። የውስጥ ግንድ ውስጥ ያለው መልካም ነገር ልክ በቅርንጫፎቹ እንደሚገለጠው ሁሉ እና በቅርንጫፉ ያለው ደግሞ በፍሬው እንደሚታወቀው ሁሉ ውስጥ ያለውን ነገር ሰው በልቡ እንዳሰበ እንዲሁ ስለሆነ ውስጡ ላይ ሞልቶ መስራት አለበት፣ ማፍራት አለበት። ፍሬ እስኪሆን ድረስ መብሰል አለበት ነው። የአፍ ፍሬ አንተንም ያጠግባል፣ ሌላውንም ያጠግባል።
ትክክል ነው።
ተጽዕኖ እንዴት ይፈጥራል ለሚለው ማለት ነው።
ልክ ነው።
ስለዚህ ሞልቶ መትረፍ የሚለውን ሀሳብ እንደው ካጠነከር ነው በተደጋጋሚ ልባችን ላይ መልካም ነገር እያደረግን ማዳበር አለብን።
ልክ ነው። ትክክል ነው።
በልብ ጽላት መጻፍ አለብን።
ልክ ነው።
መልካም ነገሮች ወደ ውስጥ በጣም ማስገባት አለብን እና እነዛ ገብተው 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 ነው ፍሬ የሚያፈሩት እንጂ አንዳንዴ የአንድ ቀን ስህተትና የአንድ ቀን መልካም ንግግር ነገር አይቀይርም አይደለ?
አዎ wow አዎ አይደለም አይደለም።
ትክክል።
ውስጥ የዳበረ ነገር ነው።
ልክ ነው።
ይዳብር ይዳብርና ከዛ በኋላ ሲወጣ ኃይል ይዞ ይወጣል። ስለዚህ መጀመሪያ ንግግራችን ከመቀየር በፊት ውስጥን አይደል ማደስ እንዳልከው በአእምሮ መታደስ መለወጥ፣ ፍሬውን ማስተካከል፣ ፍሬው ያማረ እንዲሆን ውስጥ ላይ በጣም መሰራት አለበት።
አዎ wow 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 yeah
ንግግር
በጣም powerful ነው። ጥሩ መሰረት ነው እንግዲህ እያስቀመጥን ያለ ነው። ሳምንት በደንብ አድምተን እንሄድበታለን አስፍተን። ግን አሁን ጥሩ ነገር የመጣችሁት ንግግር ከመምጣቱ በፊት idea ሀሳብ አለ።
Yes.
የሀሳብ ውጤት ነው ንግግር።
ልክ
ያሰብነውን ነው የምንናገረው። ቅድም Apostle እንደተናገረው ሰው በልቡ ያሰበውን የሞላውን
እንዳሰበ።
አሁን ነው በአፉ
በአፉ ያወጣዋል፣ ይናገረዋል። ስለዚህ በልብ የተሞላ ነው። አሁን በልባችን ለመሙላት ደግሞ ምን ሰምተናል? ምን እናነባለን? ምንድን ነው የምናየው? ምንድን ነው እየከተትን ያለ ነው? የምናስገባው ነገር የምናስበው ነው ይወስናል።
ልክ ነው፣ ልክ ነው፣ ልክ ነው፣
የምናስገባው የምንሰማው ጤናማ ከሆነ የምናስበው ጤናማ ይሆናል፣ የምንናገረውም ጤናማ ይሆናል።
ጤናማ ጤናማ
ስለዚህ የምንሰማው፣ የምናነበው፣ የምንከታተለው፣ ሁልጊዜ follow የምናደርገው፣ ሁልጊዜ gather እያደረግን ያለ ነው፣ እየሰበሰብን ያለ ነው ምንድን ነው? ወደ ልባችን፣ ወደ ልብ የሚሰበሰበው ነው አንዱ በኋላ እንቅፋት የሚሆነው።
እውነት ነው
ያን የገባው ነው የሚወጣው።
የገባው ነው የሚወጣው።
የሚወጣው እሱ
የገባው meditate አድርጎ በቃ እንደ ጽንስ እኮ አድጎ እኮ ይወጣል፣ በቃ ይወልዳል እኮ።
ተደራጅቶ ይወጣል።
እና እዛ ጋር ከመግባቱ በፊት ግን መሰማት፣ የምንሰማው፣ የምናየው፣ የምናነበው፣ የምናስገባው ይወስነዋል።
ውስጥ መጠንቀቅ
በጣም በጣም
ከዛ ካስገባን በኋላ የምናስበውን ደግሞ መምረጥ አሁንም እንችላለን እኮ። ሰው በልቡ ያሰበው ነገር ማሰቢያችንን ማስተካከል ምንም እኮ በግልጽ እኮ ፊልጵስዩስ 4:8 እኮ ይሄን እናስቡ ተብሏል።
ልክ ነው። አሜን።
ምን እናስብ ከተባለ እኮ በቀረውስ እኮ አለ።
በቀረውስ
በቃ ምንም እኮ ግልጽ እኮ ነው። ፊልጵስዩስ በቀረውስ እነዚህ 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 ነገሮች አስቡ ተብሏል።
አስቡ አስገባ።
ማሰብ ከቻለ ሰው መሞላት ካለበት፣ ውስጡን ማሳደግ ካለበት ማሳደግ በሚችልበት መልካም ስርዓት መጽሐፍ ቅዱሳዊ እውነት ተነግሮታል። በሚያምኑ ዘንድ እንኳን ምንድን ነው እየተሞሉ ያሉት? ምንድን ነው ሁሌ የሚያሰላስሉት፣ meditate የሚያደርጉት፣ የሚያሰላስሉት፣ ሁሌ የሚያወጡት የሚያወርዱት፣ ሁሌ ውስጣቸውን የሞላው እሱ የሞላውን ማውጣታቸው አይቀርም። ስለዚህ የምናስገባውን እና የምናሰላስለውን መምረጥ አለብን፣ ምን መናገር እንድንመርጥ። ግን ካወጣነው በኋላ ግን መከራ በቃ መከራ ያመጣላል።
አይመለስም።
ይሄ በክፉ ካወራነው ብዙ መከራ፣ በመልካም ካመጣነው መልካም ፍሬ ይዞ ይመጣል።
በመልካም
እና ሞትና ሕይወት በምላስ እጅ ናቸው የሚለውን ሀሳብ ነበር እየተወያየን የነበር ነው። ሳምንት ግን ይዘነው እንቀጥላለን። More ብዙ ቅዱሳን በራሳቸው ላይ የሚያወሩት የሚናገሩት እኔ አልረባም፣ እኔማ የሆነ እኛ ከዘራችን እንዲህ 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 እያሉ ክፉ ክፉ ቃል ይናገሩና ግን እግዚአብሔር ላይ ደግሞ ሲያመካኙ እግዚአብሔር ለምን ተወኝ ደግሞ ሲሉ ይሰማልና እስቲ ይሄንን አስተካክለን አማኞች ትክክለኛ ማንነታቸውን እንዲናገሩ፣ እግዚአብሔር የሚፈልገው እንዲናገሩ፣ እንደ ቃሉ እንዲናገሩ፣ መልካም እንዲናገሩ፣ ሕይወትን እንዲናገሩ ሳምንት ደግሞ እስቲ እንመክራለን ብዬ አስባለሁ።
ይታያል።
ለዛሬ ግን ጥሩ መነሻ ሰርተናል ብዬ አምናለሁ። ሳምንት እንገናኛለን። ተከታታዮቻችን እየተወያየን የነበርነው የአንደበት ኃይል ወይም የምላስ ኃይል፣ በምላስ ላይ ያለውን ጉልበትና ኃይል ስንነጋገር ነበር። በአንደበታችን ላይ ሞትም አለ ሕይወትም አለ የሚለውን ሕይወትንም የምታመጣ ናት፣ ሞትንም የምታመጣ ናት። ስለዚህ መጠንቀቅና ማረም እንደ መሪ እንደ ፍሬን የምንይዘው፣ የምናስተካክለው፣ የምንጠብቀው፣ አንደበቱን የሚጠብቅ ስለሚል የምንጠብቀው እንጂ እንደፈለግን ወይም አፋችን እንዳመጣልን የምንናገር ሰዎች እንዳንሆን ዛሬ ስንነጋገር ነበር። ሳምንትም ልክ እንደዚሁ በሌሎች ላይ የምንናገረው ንግግር፣ በራሳችን ላይ የምንናገረው ንግግር መልካም ተጽዕኖና ክፉ ተጽዕኖውን ሳምንት በደንብ እንወያያለን ብዬ አስባለሁ። ስላዳመጣችሁን፣ ስለተከታተላችሁ እናመሰግናችኋለን። ተባርካችኋል። አሜን።
አሜን።